كتاب الله دستوري وخير الخلق أسوتنا.
بسنته انجلى نوري لهدي الحق أرشد.
بسم الله الرحمن الرحيم، الحمد لله الذي خصنا بتعليم القرآن العظيم، نصلي ونسلم على قائدي وقدوتي وحبيبي وقرة عيني محمد بن عبد الله، وارض اللهم عن خلفاء الراشدين والصحابة الأجمعين، أما بعد، السلام عليكم ورحمة الله وبركاته። ይህ በየሳምንቱ በጄሉ ሚዲያና ኮሚኒኬሽን ተዘጋጅቶ በአፍሪካ ቲቪ ወደ እናንተ የሚቀርብ ልዩ የጥያቄና መልስ ውድድራችን ነው። በዚህ ልዩ የጥያቄና መልስ ውድድራችን እውቀት ያሸልማል የተሰኘ ርዕስ ሰጥተነዋል። ይህን ውድድር እውቀት ያሸልማል፣ አዎ ያሸልማል። ይህን ውድድር አንደኛ የወጣ አካል ከፍተኛ ሽልማት የሚያገኝ ሲሆን በዚህ ውድድር ላይ የምትሳተፉ ማናቸውም ግለሰቦች ደግሞ እውቀትን ተሸልማችሁ ነው የምትሄዱት። የማታውቁትን አውቃችሁ የምትሄዱበት ፕሮግራም ነው። ይህንን ፕሮግራም በየቤታችሁ ናችሁ የምትከታተሉ ውድ የአፍሪካ ቲቪ ተከታታዮቻችን፣ ጓደኛማቾች ጥንድ ጥንድ ሆናችሁ፣ የመስጂድ ጀማዎች መስጂዶቻችሁን እየወከላችሁ፣ እንዲሁም ደግሞ ድርጅትና ተቋም ያላችሁ ድርጅትና ተቋሞቻችሁን እየወከላችሁ መጥታችሁ መወዳደር ትችላላችሁ። ለመመዝገብ ከስር ያለውን ስልክ ቁጥር መጠቀም ትችላላችሁ። እየደወላችሁ ተመዝግቡ። ዳጎስ ያለም ሽልማት ታገኛላችሁ። የማታውቁትንም እውቀት አውቃችሁ ትሄዳላችሁ። ይህ ታላቅ የጥያቄና መልስ ውድድራችን ነው። እውቀት ያሸንፋል። አብራችሁን ቆዩ። እንግዲህ ተመልካቾቻችን ሁለት ተወዳዳሪዎች እዚህም ይገኛሉ። የባዩሽ መስጂድና የሼክ ሆጀሌ ሰፈር መስጂድ። ባዩሽ መስጂድ መሀል መርካቶ የሚገኝ በማማ ባዩሽ ስም የተመሰረተ፣ ማማ ባዩሽም ይህንን መስጂድ በወቅፍነት የሰጡት መስጂድ ነው። ሼክ ሆጀሌ ሰፈር መስጂድ የሚገኘው ደግሞ በህዝብ መስዋዕትነትና በህዝብ ትግል የተሰራ መስጂድ እንደሆነ ይነገርለታል። ጥያቄያችንን የምንጀምረው ከባዩሽ መስጂድ ነው። መርካቶ የሚገኘው ባዩሽ መስጂድ ኢማሙ ማን ይባላሉ? ሼህ አብዱሰላም ማን? አንዋር። ሼህ አብዱሰላም አንዋር። ሙአዚኑ ሼህ አብዱሰላም ነው አይደለ? በሁለት አብዱሰላሞች ሙአዚንነትና ኢማምነት ነው የሚመራው መስጂዱ ማለት ነው። የጥበቃ ሰራተኛው ማን ይባላል? ጥያቄ ቢሆን አሁን ይሄን ተመልስታላችሁ። መስጂዶቻችሁን እኮ እስከ TIN number ኣቸው ነው ማወቅ ያለባችሁ። ዙሪያው መታወቅ አለበት። የጽዳት ሰራተኛው ማን እንደሆነ፣ ሙአዚኑ ማን እንደሆነ፣ ኢማሙ ማን እንደሆነ፣ የጥበቃ ሰራተኛው ማን እንደሆነ መታወቅ አለበት አይደለ እንዴ? ስለዚህ የጥበቃ ሰራተኛው ማን ይባላል?
አንደኛው ሸምሱ ይባላል።
ሸምሱ። ሁለተኛውስ? ሙስተጃብ። ማሻአላህ። አላህ እንደው ጥያቄያችሁን ሁሉ ሙስተጃብ አላህ ይብላችሁ። እሺ፣ ከ1 እስከ 6 ካሉ ጥያቄዎች ቁጥር ምረጡ።
3።
ጥያቄ ቁጥር 3፣ ከነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ሞት በኋላ ባለቤቶቻቸው ሀ ሁሉም አግብተዋል፣ ለ ሁለቱ አግብተዋል፣ ሐመሮሃ ሁሉም አላገቡም፣ መ መልሱ አልተሰጠም።
ሐመሩሃ።
ሐመሩሃ ሁሉም አላገቡም። የነቢዩ ሰለላሁ ዐለይሂ ወሰለም ባለቤቶች ነቢዩ ካገቧቸው በኋላ ሁሉም አያገቡም፣ ክልክል ነው። የነቢይ ሚስት አይገባም በኢስላም። ያለፉትም ነቢያቶች በዚህ አኳኋን ነው ያለፉትና የነቢዩ ሰለላሁ ዐለይሂ ወሰለም ሚስቶች ሁሉም አላገቡም። ባዩሽ መስጂድ በትክክል መልሰዋል። አላሁ አክበር። ወደ ሾጀሌ መስጂድ እመጣለሁ። ሾጀሌ መስጂድ ሸግ ሆጀሌ በሚባሉ ትልቅ ኢትዮጵያዊ መሻይክ ስም ወይም ደግሞ ቤንሻንጉል አካባቢ የሚገኙ ትልቅ ከቤንሻንጉል ክልል የወጡ ትልቅ መሻይክ ናቸው። እዛ ቦታ ላይ ቤተ መንግስት ሁሉ አላቸው፣ አለ እኮ አሁን ድረሳል። እኛ ያንን ቦታ አላበለጸግነውም፣ ታሪኩን የበለጠ እንዲጎላ አላደረግነውም እንጂ ትልቅ ስፍራ ነው ሸክ ሆጀሌ። በኋላ ሸክ ምንድን ነበር ስማቸው? ሸክ ሆጀሌ ነው አለ፣ ሾጀሌ ተብሏል፣ ቀየር ተደርጎ ትንሽ። ኢማሙ ማን ይባላሉ? ሾጀሌ ሼህ አብዱሰላም አቤ። ምክትሉስ? ሼህ ያዕቁብ መሐመድ። ሙአዚኑስ? ሼህ መዲ። ማሻአላህ። ጥበቃ ሰራተኞች ብዙ አላቸው። Okay። ስለዚህ ወደ ሼህ አብዱሰላም መስጂድ፣ ሼህ ሆጀሌ መስጂድ አካባቢ እንግዲህ ጎራ ስንል ሌላ መርከዝ እናገኛለን። ኢብኑ ከሲር የቁርአን ማዕከል በኡስታዝ መሐመድ ባኮ የሚመራ ማለት ነው። ከ1 እስከ 6 ጥያቄ ከ3 በስተቀር ሌሎቹን መምረጥ ትችላላችሁ። ጥያቄ ቁጥር ስንት?
ጥያቄ ቁጥር 1።
ጥያቄ ቁጥር 1፣ ተመሳሳይ ስም ያላቸው የነቢዩ ሰለላሁ ዐለይሂ ወሰለም ባለቤቶች እነማን ናቸው? ገባ? እነማን ናቸው ተመሳሳይ ስም ያላቸው?
አንዱ ስም ነው የምንነግራችሁ። ከዛ ውስጥ ይሄ ስም ተመሳሳይ ስም ነው ትሉናላችሁ ማለት ነው። ሀ አይሻ፣ ለ ዘይነብ፣ ሐመርሃ ከድጃ፣ መ ሶፊያ። ተመሳሳይ፣ ነቢዩ ሰለላሁ ዐለይሂ ወሰለም ሁለት ሚስቶቻቸው ተመሳሳይ ስም አላቸው። የትኛው ስም ነው ተመሳሳይ የሆነው? ሀ አይሻ፣ ለ ዘይነብ፣ ሐመርሃ ከድጃ፣ መ ሶፊያ። ሶፊያ በትክክል አልተመለሰም። የነቢዩ ሰለላሁ ዐለይሂ ወሰለም አንድ ስም ለሁለት ሴቶች የዋለበት ስም ዘይነብ ነው። ዘይነብ ቢንት ሁዘይማ እና ዘይነብ ቢንት ጀህሽ። ነቢ ሰለላሁ ዐለይሂ ወሰለም ሁለት ሚስቶች ተመሳሳይ ስም ነበራቸው። ወደ ባዩሽ መስጂድ መሀል መርካቶ ጀማው እስፓልቱን ሙሉ ዘግቶ የሚሰግድበት መስጂድ አለ። ማማ ባዩሽ አላህ የጀነት ያርጋቸው። እውነቴን ነው የምላችሁ። እንዳው እዛ መሀል ላይ የዱንያዊ ጥቅማቸውን ትተው ወይም ለሌላ ሰው ማውረስ እየቻሉ፣ ለዘመድ አዝማዶቻቸው መስጠት እየቻሉ ለመስጂድ ሰጥተው፣ ኢትዮጵያ ውስጥ በነገራችን ላይ ብዙ መስጂዶች በሴት ስም አለ ታውቃለህ። ወቅፍ የሚያደርጉ ሴቶች ብዙዎቹ የሴቶች መስጂድ ናቸው። ባቲ ሁለት መስጂድ አውቃለሁ እኔ ራሱ ባቲ ውስጥ ሴቶች ወቅፍ ያደረጓቸው ማለት ነው። እና በየአካባቢው ሴቶቻችን እንግዲህ የመስጂድ የወቅፍ እንትኑን እየመሩ ነው የሚገኙት። እና ማማ ባዩሽንም በዚህ ፕሮግራም አጋጣሚ ስማቸውን አንስተን ዱዓ እናደርግላቸዋለን። አላህ ጀነት ይበላቸው። ጥያቄ ቁጥር ስንት? ከአንድና ከማን ነው ከሶስትና ከአራት ከሶስትና ከአንድ በስተቀር ሌላውን መጠየቅ መምረጥ ትችላላችሁ።
2።
ጥያቄ ቁጥር 2፣ የሚስኪኖች እናት በመባል የሚታወቁት የነቢዩ ሰለላሁ ዐለይሂ ወሰለም ባለቤት ማን ናቸው? ሀ ሀፍሳ ቢንት ዑመር፣ ለ ሶፊያ ቢንት ሀይን፣ ሐመርሃ ዘይነብ ቢንት ሁዘይመት፣ መ ሰውዳ ቢንት ዘምዓት። የሚስኪኖች እናት የምትባለው የነቢ ሰለላሁ ዐለይሂ ወሰለም ባለቤት በጣም ለጋሽ ምስኪን የሚወዱ ማለት ነው። ሰዓታችሁ
ሰውዳ።
ሰውዳ ቢንት ዘምዓት አይደለችም፣ ዘይነብ ቢንት ሁዘይመት ናት። በትክክል አልተመለሰም። በትክክል አልተመለሰም። ወደ ሸህ ወጀሌ መስጂድ። ጥያቄ ቁጥር 4፣ ከነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ልጆች መካከል ከሶሐቦች ጋር ወደ ሀበሻ የተሰደዱት ማን ናቸው? ፋጢማ፣ ሩቅያ፣ ሀ ፋጢማ፣ ለ ሩቅያ፣ ሐመርሃ ኡሙ ኩልሱም፣ መ አብደላህ። ሩቅያ በትክክል ተመልሷል። ከነቢዩ ሰለላሁ ዐለይሂ ወሰለም ልጆች መካከል ወደ ሀበሻ ምድር የተሰደዱት ሩቅያ አብራ ነበረች። በትክክል ተመልሷል። አላሁ አክበር። ወደ እናንተ እመጣለሁ። አይዟችሁ ነቃ በሉ ባይሾች። መርካቶ ምን ሱቅ ያለው አለ እዛ መርካቶ አለ? ከሁለት አንደኛችሁ የለም። መስጂድ ውስጥ ምን እንደምትሰሩት አሁን እናንተ ኻዲም ናችሁ። Okay፣ ልብስ አለ፣ የኻዲም ልብስ ይለበሳል። ጁምዓ ጁምዓ
ይለበሳል።
ይለበሳል አይደለ? Okay። ምን ምን ትሰራላችሁ? እንደው ጁምዓ ቀን በተለይ ሰው ይበዛል። ምን ምን ይከወናል?
በወጣቱ የሚሰራው እንትን ማስመር፣ ሶፍ ይሰራል።
ምን? ሶፍ። Okay።
ሌላ ማስተናገድ የመጣውን ሰው።
እሺ፣ ሌላ በመስጂድ ውስጥ ሌላ ኃላፊነት የለባችሁ? ቅራት ማቅራት ወይ መቅራት ወይ ዳዕዋ ማድረግ ወይ ዳዕዋ ማዳመጥ። ማዳመጥ እኮ ሁሉም ያዳምጣል። እሺ፣ ማዳመጥ ነው። ማቅራትም የለም። መቅራት አትሞክሩ? ኢንሻአላህ ቅራት ቅሩ። እሺ፣ ምክንያቱም እዚህ የምንጠየቀው ጥያቄዎች በሙሉ እውቀትን ለማጎልበት እውቀትን ከፍ ለማድረግ ነውና። ጥያቄ ቁጥር ስንት?
6።
ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ከበይተል መቅደስ ወደ ሰማይ ያደረጉት ጉዞ ምን በመባል ይታወቃል? ሀ ኢስራ፣ ሐመርሃ no ሀ ኢስራ፣ ለ ሚዕራጅ፣ ሐመርሃ ቡራቅ፣ መ ኡምራ።
ይደገም።
ነቢዩ ሰለላሁ ዐለይሂ ወሰለም ከበይተል መቅደስ ወደ ሰማይ ያደረጉት ጉዞ ምን በመባል ይታወቃል? ሀ ኢስራ፣ ለ ሚዕራጅ፣ ሐመርሃ ቡራቅ፣ መ ኡምራ።
ሚዕራጅ።
ሚዕራጅ በትክክል ተመልሷል። ሚዕራጅ ከነቢ ሰለላሁ ዐለይሂ ወሰለም ከቤተል መቅደስ ወደ ሰማይ ያደረጉት ጉዞ ሚዕራጅ ይባላል። በትክክል ተመልሷል። ጥያቄ ቁጥር 5 የቀረው እሱ ስለሆነ ማለት ነው። የነቢዩ ሰለላሁ ዐለይሂ ወሰለም የዋሻ ጓደኛ በመባል የሚታወቀው ሶሐባ ማን ይባላል? ሀ ዑመር ብን ኸጣብ፣ ለ ኻሊድ ብን ወሊድ፣ ሐመሩሃ አቡበክር ሰዲቅ፣ መመልሶ የለም። አቡበክር ሰዲቅ በትክክል ተመልሷል። አላሁ አክበር። ነቢዩ ሰለላሁ ዐለይሂ ወሰለም እና አቡበክር ሰዲቅ ዋሻ ውስጥ ተቀምጠው ስንቅ ታመላልስላቸው የነበረ ሶሐባ አለች። እሷም የአቡበክር ሰዲቅ ልጅ ናት። አስማ ቢንት አቡበክር ሰዲቅ ትባላለች። አስማ ቢንት አቡበክር ሰዲቅ የ7 ወር እርጉዝ ነበረች። በሁለት መቀነቶቿ ስንቅ እያመላለሰች ነቢ ሰለላሁ ዐለይሂ ወሰለም ተዓውን ነበረ። ለዚህም ነው ነቢ ሰለላሁ ዐለይሂ ወሰለም ዱዓ አድርገውላት የተወለደው ልጅ ማን ሆነ? አብደላህ ብን ዙቤር። የዙቤር ብን አዋም ባለቤት ነበረች አስማ ቢንት አቡበክር። ስለዚህ በየቤታችሁ ናችሁ ይህንን ፕሮግራማችን የምትከታተሉ ውድ የአፍሪካ ቲቪ ተከታታዮቻችን፣ በዚህ የጥያቄና መልስ ውድድራችን Islamic ጥያቄ የምንለው መርሃ ግብራችን ይህን ይመስል ነበር። አሁን ቀጣይ ወደ ጠቅላላ እውቀት ወደሚባል ጥያቄና መልስ ነው የምንሄደው። በጠቅላላ እውቀት ጥያቄና መልስ ውስጥ ጥያቄዎቹ ጠቅላላ ወይም እስላማዊ ተብሎ የከፈልንባቸው ምክንያቶች በዘልማድ ወይም ደግሞ በፈርደል አይንና ፈርደል ኪፋያ ተብሎ እንዲወሰድልን እንፈልጋለን። ይሄንኛው የዲን እውቀት ፈርደል አይን ነው። ዲን ማወቅ በሁላችንም ግዴታ ነው። ያንኛውም ፈርድ ነው፣ ግን ፈርደል ኪፋያ ነው፣ ቀለል ያለው ፈርድ ነው። እና በየቤታችሁ ሆናችሁ ደግሞ እስኪ አሁን ፈርደል ኪፋያ ወደ ሆነው ጠቅላላ እውቀት ይዘናችሁ እንሄዳለን። በጠቅላላ እውቀት ጥያቄና መልሳችንም እንደዚሁ ስድስት ጥያቄዎች አሉ። በቁጥር እየመረጣችሁ ትመልሳላችሁ። አብራችሁን ቆዩ። ሸህ ወጀሌ ሰፈር መስጂድ በሚባል የሚታወቀው ወደ ሸጎሌ የምንለው አካባቢ የሚገኝ ትልቅ መስጂድ ነው። ኢማሙም ሼህ አብዱሰላም አቤ፣ ምክትሉ ደግሞ ሼህ ያዕቁብ፣ ሙአዚኑ ሼህ መህዲ። እዚህ መስጂድ ላይ ብዙ ጊዜ እየሄድኩኝ እኔ ፕሮግራም መርቼበታለሁ። የዳዕዋ ፕሮግራሞች እና ያሲን ኑርን ብዙ ዳዒዎች እየመጡ ዳዕዋ ያደርግበታል። አሁንም እንቅስቃሴው አለ አለ፣ በየወሩ ይካሄዳል። ዳዒዎች ይመጣሉ አይደለ? እና ሰፈሩ አሁንም ያው ነሻጣ ያለበት ሰፈር ነው። መርከዙ አሁንም ይተሐፈዝበታል ቁርአን በየአመቱ በየ2 አመቱ ነው የሚያስተመርቀው። Okay፣ ማሻአላህ። ሾጀሌ ልጆች ዙሪያ ልጆች ፊት ቁርአን መቅራት ያሳፍራል ማለት ነው። ጎበዝ ናቸው። ማሻአላህ። ባዩሾች፣ ባዩሽ መስጂድ የቅርአት እንቅስቃሴ አለ። እንደው ይቀራል፣ ኪታብ ይቀራል። ማን ያቀራል? እንደው ቁጭ ብሎ የምታውቋቸው ሰዎች አሉ?
ሼህ መሐመድ ሐሰን ፈድሉ ያስቀራሉ። ሼህ መሐመድ ሐሰን ፈድሉ።
ሼህ መሐመድ ሐሰን ፈድሉ ይመጣሉ እዛ?
አዎ።
ያስቀራሉ።
ያስቀራሉ።
ማሻአላህ። ትቀራላችሁ እናንተ?
ያው ደረሶችን ነው የሚያስቀሩት።
Okay።
በእነሱ ደረሳ እኛ እንቀራለን።
በእነሱ ደረሳ ትቀራላችሁ። አሁን ምን ምን ቀርታችኋል? እንደው ከኪታብ ከኡሱሉ ሰላሳ ጀምሮ ወይም ደግሞ በፊቅሁ ደግሞ ሰፊና ሱጃዓ ባፈድል የትኛውን ቀርታችኋል? የለም እስካሁን ኪታብ?
ጠቀስካቸው በጥቂቱ።
በጥቂቱ። ማሻአላህ። ዞሮ ዞሮ ግን መቅራት አለብን፣ እድሉን ማለፍ የለብንም። አሁን መሻይኮቻችን የምንላቸው ትላልቅ ሰዎች ናቸው ሁላቸውም አይደል? ሁሉም ወጣት እኮ ሆኖ እንደው ሌላው ቢቀር እንኳን ሙክተሰራትን የጨረሰ ወጣት እኮ አታገኝም አይደለ? እነዚህ ተጅሪድ፣ ሉዕሉል መርጃን፣ ሪያዱ ሳሊሂን፣ እነዚህ ሙክተሰር የምንላቸው ኪታቦች ያሉ አይደል? እንኳን አይደለም ሙጣወላትን ይቅርና እነሱን እንኳን የቀራ ወጣት አታገኝም ዛሬ እንትን እያለን። እና ሽማግሌዎች ናቸው ኢማሞቻችንም፣ ትላልቅ ናቸው ዓሊሞቻችንም። ስለዚህ ከስር እኛም ተከትለን ሌላው ቢቀር እንኳን አይናችንን መግለጥ መቻል አለብን። ሌላው ቢቀር ዜና ማዳመጥ አለብን በአረበኛ፣ አይደለም እንዴ? መግባባት አለብን አይደል? ኢንሻአላህ። አሁን የጠቅላላ ጥያቄና መልስ ውድድር ነው የምናደርገው። ጠቅላላ እውቀት ነው የምንጠይቃችሁ። በዚህ ጠቅላላ እውቀት ጥያቄና መልስ ውድድራችን የመጀመሪያ ጥያቄ የሚሆነው የሸህ ሆጀሌ መስጂድ ነው። ሸህ ሆጀሌ መስጂድ ከ1 እስከ 6 ባሉ ጥያቄዎች አንዱን መረጡልኝ። ጥያቄ ቁጥር 3፣ የዓለም የወንዶች እግር ኳስ ዋንጫ ለአምስት ጊዜ ያሸነፈች ብቸኛ ሀገር ማን ናት? ሀ አርጀንቲና፣ ለ ጀርመን፣ ሐመሩ ሐ ብራዚል፣ መ ሀና ለ ሀና ሐመሩ ሐ፣ ይቅርታ፣ መ ሀና ሐመሩ ሐ። ልድገመው። የዓለም የወንዶች እግር ኳስ ዋንጫ ለአምስት ጊዜ ያሸነፈች ብቸኛ ሀገር ማን ናት? ሀ አርጀንቲና፣ ለ ጀርመን፣ ሐመሩ ሐ ብራዚል፣ መ ሀና ሐመሩ ሐ። አምስት ጊዜ ያሸነፈች ሀገር ብራዚል በትክክል ተመልሷል። ብራዚል ለአምስት ጊዜ የዓለም ዋንጫን ያሸነፈች ሀገር ብቸኛ ናት ዓለም ላይ፣ ከነ ፔሌ ጀምሮ እስከ አሁን ድረስ በጣም ታዋቂ እግር ኳስ የሚፈነጭባት የሚፈልቅባት ሀገር ናት ብራዚል እና በትክክል ተመልሷል። ባይሾች ከ3 ቁጥር ውጪ ሌላውን መምረጥ ትችላላችሁ።
1።
ጥያቄ ቁጥር 1፣ ስለ አየር ንብረት ጸባይና ትንበያ የሚያጠና ሳይንስ ምን ይባላል? ሜትሮሎጂ፣ ሀ ሜትሮሎጂ፣ ለ ኒውሮሎጂ፣ ሐመሩ ሐ አስትሮሎጂ፣ መ ሜታፊዚክስ።
ሀ ሜትሮሎጂ።
ሀ ሜትሮሎጂ በትክክል ተመልሷል። ሜትሮሎጂ ነው። የንፋስ ጠቋሚያ መሳሪያ ምን ይባላል? እስኪ ንፋስ Wind vane የኛ ሀገር ይኑር አይኑር አላውቅም፣ ግን
Wind vane።
በአፉፋ ነው።
በአፉፋ ነው የሚታወቀው።
አይቻልም ስላየሁ ነው።
ተው እንጂ በፍዬ ገላ ነው። የት ነው ያየኸው አፉፋ? በፍዬ ገላ ነው። የት ነው ያየኸው አፉፋ?
ጣቢያ ያላቸው መሰለኝ እዛ እንትን ጋር።
እሺ።
ሲለቁ ይታያል።
ተው እንጂ እውነትህን ነው።
Direction ኑ ይለቁትና ታየዋለህ።
እና ባይን ነው እና wind vane የለም ማለት ነው።
ይኸው እንዲህ ከዞረ
እና ይታል ሲለቁ እውነትህን ነው።
የምሬን ነው።
Okay፣ እኛ ጋር wind vane ነው ማለት ነው አፉፋ።
አንዴ ተላልፎ ነበር በእንትንም በቲቪ ምናምን ነገር ላይ እንዴት እንደሚያሳዩ ትንበያቸውንም አሳይቶ ነበር።
Okay፣ አፉፋ ይለቃሉ። ፍየም ገላም ታግዛቸዋለች።
ትልቅ ነው ግን አፉፋ ሲባል ትንሽ
ትልቅ ነው አፉፋ። Okay፣ ፍየም ገላ ታግዛቸዋለች አንዳንድ ጊዜ።
እሱን አላየሁም።
እሱን አላየህም። እሺ ሾጀሌዎች ጥያቄ ምረጡ። ጥያቄ ቁጥር 2፣ አሜሪካን ለመጀመሪያ ጊዜ ያገኘው አሳሽ ማን ይባላል? ፌርዲናንድ ማጅላን፣ ሀ፣ ለ ክርስቶፎር ኮሎምበስ፣ ሐመሩ ሐ ባርቶሎሚን ዳያዚ፣ መ ዩሪ ጋጋሪን። በትክክል ተመልሷል። አሜሪካን ለመጀመሪያ ጊዜ ያገኛት እሱ ነው። ሌሎቹ ዩሪ ጋጋሪን ምንድን ነው ታውቁታላችሁ? ዩሪ ጋጋሪን የሚያውቅ ማን ነው? ቁርአን እኮ ምን ይለናል መሰላችሁ? እስኪ አንድ ነገር ልንገራችሁ። ይሄንን ቁርአን አያት አንብቤ ከዛ በኋላ ዩሪ ጋጋሪን ማንነቱን ታውቃላችሁ። ሱረቱ ራህማን ላይ ይመስለኛል አለ يا معشر الجن والإنس إن استطعتم أن تنفذوا من أقطار السماوات فانفذوا لا تنفذون إلا بسلطان። አሁንስ አልገባችሁም? ዩሪ ጋጋሪን ወደ ላይ አላህ ሱብሓነሁ ወተዓላ ያመላክተናል። ለዚህ ነው ቁርአን not science of book የምንለው፣ sign of science ነው፣ ሳይንስን የሚያመላክት መጽሐፍ ነው የምንለው ለዚህ ነው። አላህ يا معشر الجن والإنس إن استطعتم أن تنفذوا من أقطار السماوات والأرض فانفذوا፣ ከኔ ስልጣን ውጭ አትወጡም፣ ከፈለጋችሁ በምድርም ላይ በሰማይም ላይ ሂዱ ይላል። ስለዚህ ወደ ላይ የሄደ ዩሪ ጋጋሪን ጠፈርተኛ ነው። ባይሾች ሶስት ጥያቄዎች አሏችሁ። 4 ቁጥር፣ 5 ቁጥርና 6 ቁጥር።
5 ቁጥር።
5 ቁጥር፣ በዓለም እግር ኳስ ዋንጫ ለሶስት ጊዜ ያሸነፈ ተጫዋች ማን ነው? ያሸነፈ ተጫዋች ሶስት ጊዜ ዋንጫ የበላ ማለት ጫማ ሳይሰቅል ወይም ደግሞ ከብሔራዊ ቡድን ሳያገል ማለት ነው። ሀ ሚሼል ፕላቲኒ፣ ለ ሊዮኔል ሜሲ፣ ሐመሩ ሐ ፔሌ፣ መ ዲያጎ አርማንዶ ማራዶና። በዓለም እግር ኳስ ዋንጫ ሶስት ጊዜ ዋንጫን ያነሳ ተጫዋች ማን ይባላል? ይሄ ማለት የዓለም ዋንጫ ማለት ነው። የዓለም ዋንጫ ተሳትፎ ሶስት ጊዜ ተሳትፏል፣ ሶስት ጊዜ ዋንጫ አንስተዋል። ይሄ ማለት ምንድነው? ጫማ ሳይሰቅል ወይም ደግሞ ከብሔራዊ ቡድን ሳያገል ማለት ነው። ሶስት ጊዜ ዋንጫ ያነሳ ተጫዋች ማን ይባላል? ሀ ሚሼል ፕላቲኒ፣ ለ ሊዮኔል ሜሲ፣ ሐመሩ ሐ ፔሌ፣ መ ዲያጎ አርማንዶ ማራዶና።
ፔሌ።
ፔሌ በትክክል ተመልሷል። ፔሌ በተዘጋጁ በሶስት የዓለም ዋንጫዎች ተሳትፎ ሶስቱንም አንስቷል። ፔሌ በትክክል ተመልሷል። አላሁ አክበር። ሁለት ጥያቄ አሉ። ከሁለቱ ምረጡ። 4 ቁጥር፣ በኢትዮጵያ ሕገ መንግስት መሰረት የሕዝብ ተወካዮች ምክር ቤት ምርጫ በየስንት ዓመቱ ይካሄዳል? ሀ በ4 ዓመት፣ ለ በ5፣ ሐመሩ ሐ በ6፣ መ በ3። በኢትዮጵያ ሕገ መንግስት መሰረት የሕዝብ ተወካዮች ምክር ቤት ምርጫ በየስንት ዓመቱ መካሄድ አለበት ይላል? ሀ በ4፣ ለ በ5፣ ሐመሩ ሐ በ6፣ መ በ3።
ለ በአምስት የህዝብ ተወካዮች ምክር ቤት ምርጫ ነው ያልኳችሁ። በአምስት ለ በአምስት በትክክል ተመልሷል። ለ በአምስት በየ5 ዓመቱ በኢትዮጵያ የህዝብ ተወካዮች ምክር ቤት ምርጫ ይደረጋል። ምክር ቤቱ በምክር ቤት ወንበር አብላጫ ድምጽ ያለው ስልጣን ይይዛል ማለት ነው። ወደ ባዩሽ መስጂድ። ባዩሾች አንድ ጥያቄ ነው የቀረው፣ እሷን ልጠይቃችሁ። ጥያቄ ቁጥር 6 ነው። በዓለማችን ዋነኛ ቡና አምራች ሀገር ማን ናት? ደረቅ ቢሆን አሁን ማን ትሉ ነበር? እንዳትመልሱ፣ ምርጫ አለው። ሀ ኢትዮጵያ፣ ለ ብራዚል፣ ሐመሩ ሐ ኮሎምቢያ፣ መ ኔዘርላንድ።
ብራዚል።
ብራዚል በትክክል ተመልሷል። ኢትዮጵያ ትላላችሁ ብዬ ነበር የገመትኩት። ለምንድነው ኢትዮጵያ ያላላችሁት? ስንት ቡና አለን እኮ፣ ቡና ያገኘ ነው እኛ እዚህ ሀገር ነው የተገኘው አይደል ቡና? ለምንድን ነው ታዲያ ኢትዮጵያ ያልተባለው? ቡና መቁለያ ቡናው አለ፣ ቡና መቁለያ የሌላት ቻይና ቡና መቁለያ ሰርታ ታመጣለች ኢትዮጵያ ውስጥ ማንከሽከሻ አይደለ? በፊት በምን ነበር የሚቆላው ታስታውሳለህ? ቡና
እኛ ሀገር
ማንከሽከሻ ሳይመጣ ማለት ነው። በምን ነበር?
ምጣድ ነው።
በምጣድ፣ በምጣድ፣ በምን? በእንጀራ ምጣድ፣ የብረት ምጣድ፣ የብረት ምጣድ እናቶቻችን እንትን እያደረጉ ማለት ነው አይደለ? ቡና ጠጣለህ? ተው ነክተህ አታውቅም? ቡና አጠጣም ጭራሽ።
እኔም እንደሱ
ለምን?
አላስለመድኩም።
ተው እንጂ አላስለመድክም። Okay፣ እንዳታስለምዱ፣ ሱስ ጥሩ አይደለም። ግን እንዲሁ ቡና ኢትዮጵያዊ ምርት ነውና አንዳንድ ጊዜ ዩኒቨርሲቲ ተማሪዎች ያጠኑበታል። ቅርአት የሚቀሩ ልጆች ቅርአት እንዲቀሩ ቡና ይጠጣሉ። እና በዚህም አጋጣሚ ቀርታችሁ ቀርቶ የሚያውቅ ቡና ቀርቶ የሚያውቅ እስኪ ቀርታችሁ ታውቃላችሁ? ቡና ቀርተህ ታውቃለህ? ካድመህ አታውቅም? ትልቅ ሰው ጋር ጠጋ ብለህ አታውቅም? እኮ አልቀዳህም ቡና? ተው እንጂ እንትን አላልከውም? አደፍርሷል፣ ተደፍርሷል። ቡና እኮ መስከን የሚባል ነገር አለው አይደል? ስክን ስክን ሲል ጥልል ይልና ይወርዳል።
መለያውም እሱ እኮ ነው
አይደለ? አዎ፣ ካድመሃል ማለት ነው። ብዙ ጊዜ መለያውም እሱ ነው። የሰከነ ቡና ጫጫታ ምናምን ምናምን አይፈለግም እኮ ቡና ላይ።
አይ የኻዲሙ መለያውም እሱ ነው አይደል?
ማስከኑ
ማስከኑ ይባላል።
እውነት ነው፣ እውነት ነው። ባዩሾች በትክክል መልሰዋል። ብራዚል አንደኛ በዓለማችን የቡና ሀገር ናት። ኢንሻአላህ ኢትዮጵያ ግን ወደፊት ከዚህ በኋላ እንተክላለን በየጓሯችን። ተመልካቾቻችን በየቤታችሁ ናችሁ ፕሮግራማችን የምትከታተሉ ውድ የአፍሪካ ቲቪ ተከታታዮች፣ ይህ ፕሮግራም በጄሉ ሚዲያና ኮሚኒኬሽን ተዘጋጅቶ በአፍሪካ ቲቪ ወደ እናንተ እየደረሰ የሚገኝ ልዩ የጥያቄና መልስ ውድድራችን ነው። በዚህ ውድድር አንደኛ የወጣ አካል ዳጎስ ወይም ደግሞ ከፍተኛ ሽልማት የሚያገኝ ሲሆን ዛሬ ተወዳዳሪ ሆነው እዚህ የተገኙት የባዩሽ መስጂድና በተለምዶ ሼህ ሆጀሌ ሰፈር መስጂድ በሚባል የሚታወቀው በሼህ አብዱሰላም አቢ የሚመራው መስጂድ እዚህ እየተወዳደሩ ይገኛሉ። የመጀመሪያው ምዕራፋችን የሁለቱም ጥያቄና መልስ ውድድር በዚህ ይቋጫል። ቀጣይ የሚሆነው የጥያቄና መልስ ውድድራችን የምስል ጥያቄ ነው። የምስል ጥያቄውን ወደ እናንተ እስከምናደርስ ድረስ አፍታ ቆይታ ወስደን እንመለሳለን። አብራችሁን ቆዩ።
كتاب الله دستوري وخير الخلق أسوتنا.
بسنته انجلى نوري لهدي الحق أرشد.
ቀጣይ የሚሆነው ውድድራችን የምስል ጥያቄ ነው። ምስሉን በማየት የምስሉን ምንነት ይገልጻል። ይህ ምስል ጥያቄ ያቀረብንበት ዋና ምክንያት በኢትዮጵያ የሚገኙ ታዋቂ ግለሰቦች፣ ታዋቂ መሻይኮች፣ ታዋቂ ኻጢቦች፣ ታዋቂ ቦታዎች፣ ታዋቂ ስፍራዎችን እንድናቅ ይሆን ዘንድ ነው። ስለዚህ በየቤታችሁ ናችሁ የምትከታተሉ ይህንን ፕሮግራም የምትከታተሉ ተከታታዮቻችን በምስሉ ላይ የምትመለከቱትን ግለሰቦች እነማን እንደሆኑ ታሪካቸውን እንዲሁም ደግሞ ምን እንዳበረከቱ ማወቅ ግድ ይለናል ማለት ነው። ስፍራዎቻችንንም ማወቅ ግድ ይለናል። ኢትዮጵያ ውስጥ የተዛባውን ታሪክ የምናስተካክለው በዚህ ነው። የእኛን ሰዎች ማጉላት በእስልምና ውስጥ ትላልቅ ፋይዳ ፈይደው ለሀገራቸው ያለፉ ሰዎችን እንዲህ በምስላቸው እያመጣን ጥያቄ የምንጠይቅበት ፕሮግራማችን ነው። አሁን ሁለቱም ተወዳዳሪዎች ጥያቄ ከማን ልጀምር? የምስል ጥያቄ ከማን ልጀምር? ከእናንተ ጀምር፣ ከእናንተ ጀምር። ሾጀሌ ሼክ ሆጀሌ መስጂድ፣ በተለምዶ ሾጀሌ መስጂድ የሚባለው መስጂድ ጥያቄ ቁጥር የምስል ጥያቄ ቁጥር 1። ሼህ ጦልሓ ጃዕፈር በትክክል አልተመለሰም። በትክክል አልተመለሰም።
በምስሉ ላይ የምትመለከቷቸው ግለሰብ ደጃዝማች ዑመር ሰመተር ናቸው። ዑመር ሰመተር በኢትዮጵያ ከጣሊያን ጋር ባደረገችው ውጊያ ከኡጋዴን በመነሳት ጦር እየመሩ መጥተው ጣሊያንን የተፋለሙ ትልቅ ኢትዮጵያዊ ሰው ናቸው። በኢትዮጵያ ውስጥ ትልቅ ገድልና ለኢትዮጵያ ትልቅ ውለታ ውለው ያለፉ ሙስሊሞችንም ታሪኮቻቸውን ጎላ ባለ መንገድ መጻፍና መያዝ አለበት የሚል መልእክት በዚህ አጋጣሚ ማስተላለፍ ፈልጋለሁ። ባዩሾች፣ የምስል ጥያቄ ቁጥር 2 ለባዩሽ መስጂድ። በምስሉ ላይ የምታያቸው ግለሰብ ማን ይባላሉ?
ሼክ መሐመድ ሐሚዲን።
ሼክ መሐመድ ሐሚዲን ናቸው። ሼክ መሐመድ ሐሚዲን፣ ሼክ መሐመድ ሐሚዲን አባታቸው ሐሚዲን አብዱል ሶመድ በቅርብ ነው በህይወት የሞቱት። ትልቅ አሊም ናቸው። ወደ ቦረና ወይም ደግሞ ጫቀታ የሚባል area ላይ የተገኙ ኢትዮጵያዊ ትልቅ አሊም ናቸው። ዛሬ በኢትዮጵያ ዑለማዎች ምክር ቤት አንድ አባል ናቸው። ሼህ መሐመድ ሐሚዲን በትክክል ተመልሷል። ባዩሾች ማን ነው? ሸሆጀሌ መስጂድ ጥያቄ፣ የምስል ጥያቄ ቁጥር 3 ለሸሆጀሌ መስጂድ። በምስሉ ላይ የምትመለከቷቸው ኢትዮጵያዊ ግለሰብ ማን ይባላሉ? በትክክል ተመልሷል። የቀድሞ የኢፌዴሪ ፕሬዝዳንት የነበሩት ዶክተር ሙላቱ ተሾመ ናቸው። በትክክል መልሳችኋቸዋል። የአሁኗ ማን ትባላለች? ሳህለ ወርቅ ዘውዴ። ከሷ በፊት የነበሩት አቶ ዶክተር ሙላቱ ተሾመ በትክክል ተመልሷል። የምስል ጥያቄ ቁጥር 4 ለባዩሽ መስጂድ። በምስሉ ላይ የምትመለከቷቸው ኢትዮጵያዊ ታላቅ ሰው ማን ይባላሉ?
የጅማው ንጉስ አባ ጂፋር።
የጅማው ንጉስ አባ ጂፋር። እስኪ ስለ አባ ጂፋር ምን ታውቃለህ? ትንሽ እስኪ።
የማይረሳኝ ከነሱ ከሰሩት ውስጥ ልጃቸውን ለሐጅ ልከው ከዛ ከተመለሱ በኋላ ሐጅ በዛ ወቅት ላይ ዝናብ ምናምን ነበረበት እና ይህንን ነገር ልጅ ለአባ ጂፋር ይነግራሉ። አባ ጂፋር ይሄን ሲሰሙ ገንዘብ ልከው ነው እዛ ቦታ ላይ መጠለያ ሐረም አካባቢ ላይ መጠለያ እንዲሰራ አድርጎ ነበረ። ሐታ በቅርብ ጊዜም ይባላል ተነስቶ ወቅፍ ሌላ ቦታ ይሰጣቸው ይባላል እና ይሄ ነገር አይረሳኝም።
ማሻአላህ። ኢትዮጵያዊው አባ ጂፋር እንግዲህ በአጼ ምኒልክ ዘመነ መንግስት የነበሩ ታላቅ ሰው ናቸው። እኚህ ታላቅ ሰው ዲናቸውንም አስከብረው በአካባቢው ላይ የነበረው የተለያዩ ጥቃቶችን በማስከበር እና በመቃወም ይኖሩ የነበሩ ታላቅ ሰው ናቸው። ትልቅ ኢትዮጵያዊ ናቸው። ታሪካቸው ዛሬ የአባ ጂፋር ቤተ መንግስት ስንቶቻችን እንደምናውቀው አናውቅም። ጅማ ላይ የሚገኝ ትልቅ ቤተ መንግስት አላቸው። እየሄድን ታሪካችን ነው ትውፊታችን ነውና እየጎበኘን አሴታችን ይህን ያህል ዋጋ እንዲኖረው ማድረግ፣ ከፍተኛ ዋጋ እንዲኖረው ማድረግ የሁላችንም ኃላፊነት ነው። ጅማ አባ ጂፋር ነበሩ። በትክክል ተመልሷል። በየቤታችሁ ሆናችሁ ፕሮግራማችን የምትከታተሉ የአፍሪካ ቲቪ ተከታታዮቻችን የአሁኑ የምስል ፕሮግራም የምስል ጥያቄና መልስ ውድድሩ በዚህ ተጠናቋል። ቀጣይ ደግሞ የምንሄደው ወደ ድምፅ ጥያቄና መልስ ነው የምንሄደው። ድምፅ ያዳምጣሉ። የተለያዩ ታዋቂ ግለሰቦች ድምጾቻቸውን፣ የተለያዩ ዳኢዎችን፣ ኻጢቦችን፣ ዑለማዎችን ድምጾቻቸውን እያሰማናቸው የምንጠይቅባቸው ሰዓት ላይ ደርሰናል። አብራችሁን ቆዩ። ተመልካቾቻችን የድምፅ ጥያቄዎቻችን አሁን ሊጀምሩ ነው። የድምፅ ጥያቄ ቁጥር 1 ከባዩሽ መስጂድ ወይም ደግሞ ከሸኮጀሌ ማን ባዩሽ ተጋብዛችኋል። ስለዚህ የድምፅ ጥያቄ ድምፁን ታዳምጣላችሁ። ይህ ድምፅ የማን ነው ስንላችሁ የድምፁን ባለቤት ትናገራላችሁ ማለት ነው። ይህ ምንን ይፈትናል? አድማጭነታችንን ይፈትናል ማለት ነው። የድምፅ ጥያቄ ቁጥር 1 ለባዩሽ መስጂድ።
በሚሰጥበት ሰዓት ላይ ከፓሪስ ሰን ጀርመን ሽንፈት ሁለተኛው ቀን ላይ ማለት ነው፣ በማግስቱ ሳይሆን በሁለተኛው ቀን ላይ በቼልሲ ልምምድ ማዕከል የተፈጠረውን ነገር ነው። የምክትል አሰልጣኙን ማብራሪያ ከሰሙ በኋላ እሳቸው እንደ ተጫዋች ሆነው አስተያየት ሰጡ። እንደ ተጫዋች ቀጣዩን ጨዋታ ለማሸነፍ ልበ ሙሉ መሆናቸውን ሙሉ ነጥብ
ይህ ድምፅ ባዩሾች እንዳጣሉ እንዳጣሉ እንዳጣሉ። እሺ እሺ፣ ስለ ኳስ ነው የሚያወራው።
መሐመድ ፈረጅ እንዳትል፣ ስለ ኳስ ነው። እሺ፣ ይህ የስፖርት ጋዜጠኛ ማን ይባላል?
ይሄ መንሱር አብዱልቀኒ።
መንሱር አብዱልቀኒ በትክክል ተመልሷል። መንሱር አብዱልቀኒ ኢትዮጵያ ውስጥ የስፖርት ጋዜጠኛ ሆኖ እያገለገለ የሚገኝ ጋዜጠኛ ነው። ስፖርትን በደንብ የሚተነትን ጋዜጠኛ ነው። ወደ ሾጀሌ እመለሳለሁ። ሾጀሌዎች፣ ለሾጀሌ መስጂድ የድምፅ ጥያቄ ቁጥር 2።
ብለዋል፣ ማፍራት ችለዋል ማለት ነው። የቡኻሪ የሚባለውን ኪታብ ስናይ ሴቶች በሁሉም የህይወት መስክ በምዕራፍ ደረጃ ቡኻሪ የሚባል ትልቅ ከቁርአን ከቅዱስ ቁርአን ቀጥሎ የእስልምና ትልቅ የነቢዩ ትውፊት የሐዲስ ምንጭ ነው። እዛ ላይ በርዕስ ደረጃ ራሱ የሴቶች ተሳትፎ በዚህ፣ የሴቶች ተሳትፎ ሴቶች በዚህ የሚሉ ርዕሶችን በሁሉም ማህበራዊ መስኮች ውስጥ
በድምጽ የሰማችሁት ዳኢ ማን ይባላል?
ኡስታዝ ሐሰን ታጁ።
ኡስታዝ ሐሰን ታጁ። ኡስታዝ ሐሰን ታጁ ነው። ኡስታዝ ሐሰን ታጁ በኢትዮጵያ ስነ ጽሁፍ ውስጥ ከፍተኛውን ስፍራ የሚይዝ ታላቅ ኡስታዝ ነው። ከ100 በላይ መጽሐፍ ጽፏል። የእድሜ መጠኑና ይላሉ አንዳንድ ሊቃውንቶች፣ የእድሜ መጠኑና እሱ የጻፋቸውን መጽሐፎች በእድሜው ብንሞግተው አንተ አልጻፍከውም ብንለው ራሱ እንረተዋለን እስከሚሉ ድረስ ትላልቅ መጽሐፎችን አዘጋጅቶ ለኢትዮጵያውያን ሙስሊሞች፣ ለኢትዮጵያ ማህበረሰብ ሁሉ ያበረከተ ትልቅ ኡስታዛችን ነው። ዛሬ አምባሳደር ኡስታዝ ሐሰን ታጁ በሴኔጋል አምባሳደር ነው። ኡስታዝ ሐሰን ታጁ በትክክል ተመልሷል። ተመልካቾቻችን፣ ይህ በጄሉ ሚዲያና ኮሚኒኬሽን ተዘጋጅቶ በአፍሪካ ቲቪ ወደ እናንተ እየቀረበ የሚገኝ ልዩ የጥያቄና መልስ ውድድራችን ነው። በዚህ እውቀት ያሸልማል በተሰኘ ውድድራችን የማታውቁትን እውቀት አውቃችሁ የምትሄዱበት እንዲሁም ደግሞ የምትሸለሙበት ፕሮግራምም ስለሆነ ጥንድ ጥንድ እየሆናችሁ እየመጣችሁ እንድትወዳደሩ እንጋብዛለን። ይህንን ፕሮግራም ስፖንሰር ማድረግ የምትፈልጉምና እዚህ ፕሮግራም ላይ መመዝገብ የምትፈልጉ በዚህ በምታዩት ስልክ ቁጥር እየተመዘገባችሁ መወዳደርም ስፖንሰር ማድረግም ትችላላችሁ ማለት ነው። አሁን የምናመራው የምልክት ጥያቄና መልስ ውድድራችን ነው። በምልክት አንድ ሰው ምስል እናሳየዋለን። ምስሉን በምልክት እየገለጸ ለጓደኛው ይገልጽና ጓደኛው መልሱን ይናገራል ማለት ነው። ወደዛ እንወስዳችኋለን። አብራችሁን ቆዩ። በምስሉ ላይ የምታየውን ምስል በምልክት ለጓደኛ መግለጽ ነው። ስለዚህ ምልክት አፍ መናገር አይቻልም፣ ሌላ ነገር አይቻልም። በምልክት በቃ ያለውን ነገር ማሳየት ነው። ጥያቄ ቁጥር 1።
ሞተር ሳይክል።
ሞተር ሳይክል አይደለም። በደንብ አስረዳው። ሰዓታችሁን ተጠቀሙ። ያልቃል ሰዓት።
መሰላል።
መሰላል በትክክል ተመልሷል። በትክክል ተመልሷል። አላሁ አክበር። Okay፣ አሁን ምረጡ። ሶስት ጥያቄዎች አሉ። ከሶስቱ ደግሞ ቁጥር ምረጡ። እንደዚሁ የምስል ጥያቄ 3።
ዚፕ።
ዚፕ አይደለም። ፈጠን በላ፣ ፈጠን በላ።
ከረባት።
ከረባት በትክክል ተመልሷል። ከረባት በትክክል ተመልሷል። ባይሾች የምስል ጥያቄ ነው። እነዚህ የምታውቋቸው ምስሎች ናቸው። ምክንያቱም የመርካቶ ጀማዎች ናቸው። መርካቶ ደግሞ ሁሉም ነገር አለ። ስለዚህ የሆነ ነገር ለማስረዳትም ቀላል ነው፣ ለመመለስም ቀላል ነው እናንተ ጋር ብለን ተስፋ እናደርጋለን። ጥያቄ ቁጥር 1 ለባዩሽ መስጂድ። ንገሯ።
ሲኒ።
ሞክር። አዎ ሞክር፣ ሰዓት አለ።
ቡና።
እሺ ቡና። አይ በደንብ ያብራሯ።
ማኪያቶ፣ ሲኒ ከነማስቀመጫው።
ጎበዝ ጎበዝ። ቡና ብለሃል። ሲኒ ከነማስቀመጫው በትክክል ተመልሷል። ጥያቄ ቁጥር 2 ለባዩሽ መስጂድ።
እሺ በደንብ አስረዳዋ። ታዲያ ምንድን ነው ኮካ የምከፍት እኮ መስለኝ። እሺ
ጥርስ።
እንዴ አይደለም ጥርስ። እሺ እንዲመልሰው አድርጎ ቀላል እኮ ነው። ኧረ አስረዳው በደንብ አላስረዳኸውም። ሰዓት።
ሲባጎ።
አይደለም አይደለም፣ ፈጠን በል።
ጥርስ መታመም።
ጥርስ መታመም አይደለም።
አጥንት።
ደስ ይላል። አዎ ደርሰሃል፣ ጠግተሃል። አዎ ሰዓት።
ስጋ።
ሰዓት አልቋል። ሰዓት አልቋል። ሰዓት አልቋል። እስኪ እኔ ላስረዳ። አሁን ትመልሰው። እኔ ላስረዳ እ እ
ሸንኮራ።
ትክክል ተመልሷል። ተመልካቾቻችን ሁለቱም ተወዳዳሪዎቻችን እኩል ነጥብ ነው ያመጡት፣ ባዩሽም ሸውጀሌም። ስለዚህ ይህንን እኩልነት ሊለይ የሚችል ጥያቄ መጠየቅ ይኖርብናል። ከጠቅላላ እውቀት ሁለት ጥያቄዎችን ጠይቃቸውና አሸናፊውን እንለያለን ማለት ነው። አብራችሁን ቆዩ። ባዩሾች ሁለት ጥያቄ አለ፣ ቁጥር 1 እና ቁጥር 2። የቱን ላድርግላችሁ?
አንድ ቁጥር።
ቁጥር 1፣ የህዝብ ተወካዮች ምክር ቤት አባላት ተገዥነታቸው ለማን ነው? ሀ ለህገ መንግስቱ፣ ለ ለህዝቡ፣ ሐመሩ ሐ ለህሊናቸው፣ መ ሁሉም መልስ ናቸው ይላል። ይደገም። የህዝብ ተወካዮች ምክር ቤት አባላት ተገዥነታቸው ለማን ነው? ለማን ነው ተገዥ የሚሆኑት? ሀ ለህገ መንግስቱ፣ ለ ለህዝቡ፣ ሐመሩ ሐ ለህሊናቸው፣ መ ሁሉም መልስ ናቸው።
መ ሁሉም መልስ ናቸው።
መ ሁሉም መልስ ናቸው። በትክክል ተመልሷል። ሁሉም መልስ ናቸው። ሰዎች መገዛት ያለባቸው ለህግ፣ ለህሊናቸው፣ ለህዝብ፣ ህዝባዊነትም ስለሆነ ለሁሉም በትክክል ተመልሷል። ጥያቄ ቁጥር 2 ለሾጀሌ መስጂድ፣ ከሚከተሉት መካከል ስለ ሚኒስትሮች ምክር ቤት ትክክል ያልሆነው የቱ ነው? ሀ ተጠሪነቱ ለፕሬዚዳንቱ ነው። ለ የሀገሪቱን የህዝብ ግንኙነት ፖሊሲ ያወጣል። ሐመሩ ሐ የአስቸኳይ ጊዜ አዋጅ ያወጣል። መ የፈጠራና የኪነ ጥበብ መብቶች ያስጠብቃል። ይደገም። ከሚከተሉት መካከል ስለ ሚኒስተር ምክር ቤት ትክክል ያልሆነው የቱ ነው? ሚኒስተር ምክር ቤት ትክክል ያልሆነው፣ ሚኒስትሮች ምክር ቤት ትክክል ያልሆነው የቱ ነው? ሀ ተጠሪነቱ ለፕሬዚዳንቱ ነው። ለ የሀገሪቱን የህዝብ ግንኙነት ፖሊሲ ያወጣል። ሐመሩ ሐ የአስቸኳይ ጊዜ አዋጅ ያወጣል። መ የፈጠራና የኪነ ጥበብ መብቶችን ያስጠብቃል። እሺ ለመጨረሻ ጊዜ ደግሞ ሀ ተጠሪነቱ ለፕሬዚዳንቱ ነው። ለ የሀገሪቱን የህዝብ ግንኙነት ፖሊሲ ያወጣል። ሐመሩ ሐ የአስቸኳይ ጊዜ አዋጅ ያውጃል። መ የፈጠራና የኪነ ጥበብ መብቶችን ያስጠብቃል። ሰዓት ሊያልቅ ነው። የህዝብ ግንኙነት ፖሊሲን ያወጣል በትክክል አልተመለሰም። መልሱ ተጠሪነቱ ለፕሬዚዳንቱ ነው። ሌላው አስቸኳይ ጊዜ አዋጅ ያወጣል ተሰብስቦ የፈጠራና የኪነ ጥበብ መብቶችን ያስከብራል፣ ኃላፊነት አለባቸው። የአስቸኳይ ጊዜ አዋጅ ያወጣል። የሀገሪቱን የህዝብ ግንኙነት ፖሊሲ ያወጣል። እነዚህ በሙሉ የሚኒስትሮች ምክር ቤት የሚያከናውናቸው ክንዋኔዎች ናቸው። ትክክል ያልሆነው ስለሚል ግን ተጠሪነቱ ለፕሬዚዳንቱ አይደለም፣ ተጠሪነቱ ለጠቅላይ ሚኒስቴሩ ነው። በትክክል አልተመለሰም። በየቤታችሁ ናችሁ ፕሮግራማችን የተከታተላችሁ የምትገኙ ውድ የአፍሪካ ቲቪ ተከታታዮቻችን፣ በሁለት መስጂዶች መካከል ስናደርገው የነበረው የጥያቄና መልስ ውድድር ለዛሬ በዚህ ይቋጫል። ሳምንት በሌላ ፕሮግራም እንገናኛለን። ባዩሽ መስጂድንም እንደዚሁም ሾጀሌ መስጂድንም ከልብ እናመሰግናለን። እየመጣችሁ ተወዳደሩ። የማታውቁትን ጥያቄዎች ተሸልማችሁ ትሄዳላችሁ። የማታውቁትን ጥያቄዎች አውቃችሁ ማለት ነው። ከእንደገናም ደግሞ በዚህ ውድድር የመጨረሻ አሸናፊ የሆነው ከፍተኛ ሽልማት ያገኛል። ባዩሾች የምታስተላልፉት መልእክት ካለ ልጋብዛችሁ።
የመስጂዱ ኢማሞች ተብሎ ጠይቆ ነበር። ከዛ በፊት ከጠቀስናቸው በፊት የነበሩ ኢማም ነበሩ። ሼህ መሐመድ አሚን የሚባሉ ነበሩ። ትንሽ አላህ ይርሐማቸውና በህመም ምክንያት ሲታከሙ ውለው ውጪ ነበር የሞቱት፣ ሳውዲ።
ሳውዲ እዛው ነው ቀብራቸው የተቀበሩት?
እዛው ነው ቀብራቸው የተቀበሩት።
ረህመቱላህ ዐለይሂ። እሺ።
እና ያው የእሳቸው ተማሪዎች ነን እኛ ቢሆንም በእሳቸው ምትክ የተሰራ እንትን አለ፣ ማህበር አለ። ያንን ማህበርን በማጠናከር ላይ የሁሉም ሰዎች ርብርብ እነሱም ሰደቀቱ ጃሪያ ነው የሚሆንላቸውና ያ ነገር ላይ በመተባበር አሁንም የተሰሩ ያሉ ስራዎች አሉ። በእሳቸው ስም ብዙ ነገራቶች አሉ። ያን ነገር ማጠናከር እንዳለብን እናምናለን። ያው ወአሕሲን ከማ አሕሰነ ላሁ ኢለይክ ነው። እናንተ መልካም ውሎ አሉ። እሳቸው በጣም ብዙ ነገር መግለጽ ማልችለው ነገር ብዙ ነገራቶች ውሎ አሉ። ያ ነገር ስላደረጉልን እኛም ለእነሱ መልካም ነገር መዋል አለብን። ሐታ እናታቸው ራሱ በሕይወት አሉ እስካሁን ድረስ እሳቸውን መካደም ቢያንስ እሳቸው ሲሞቱ ቢያንስ 40 ዓመት እንደዛ አካባቢ ናቸው። እናታቸው ደግሞ imagine አስቡትና እሳቸውንም በዚህ አጋጣሚ መርካቶ ላይ የሚሰግድ አካል እንግዲህ ያውቃቸዋል፣ በኹጥባቸው በምናምናቸው ያውቃቸዋል። እና ቤተሰቦቻቸውን በመካደም ላይ እናታቸው እህታቸውም አሉና እነሱን በመካደም ላይ ሁላችንም ርብርብ እንድናደርግ ነው። የሰፈር ወጣት አሁንም እየሰራበት ነው ያለው። ይሄን ነገር
ብዙ ነገር ብዙ ውለታ የዋሉልን ሰዎች ቤተሰቦቻቸው በችግር ይኖራሉ። እነሱ ደግሞ ለህዝብ ለዚህ ለሙስሊም ኡማ ከፍተኛ አስተዋጽኦ አድርገው ያልፋሉ። እኛም ደግሞ እንዘነጋቸዋለን እና በየቤታችሁ ይህንን ፕሮግራም የምትከታተሉ ሰዎች እባካችሁን የዚህን የኢማማችንን ቤተሰብ እየጎበኛችሁና ሰደቀቱል ጃሪያ ተብሎ የተቋቋመውን ማህበር እንድደግሙ እንድደግፉ መልእክታችን ነው። ባይሾች በጣም አመሰግናለሁ። ሾጀሌዎች የምታስተላልፉት መልእክት ካለ ይኸው። ደግሞ የሚወዳደሩ ሰዎች የማያውቁትንም እውቀት ይዘው ይሄዳሉ። አዎ፣ እናንተ አሁን የማታውቁትን እውቀቶች ብዙ ይዛችኋል አይደል? አዎ። ስለዚህ ሌሎችም እየመጡ እንዲወዳደሩ ነው መልእክት። በጣም አመሰግናለሁ።
ከዚህም ደግሞ በየአካባቢያቸው በየመስጊዱ ቂርአት ይቀራ።
ቂርአት ይቀራ።
ወጣቱ በተለይ በአሁኑ ሰዓት በጣም
ያሳዝናል። እውነት ነው፣ እውነት ነው፣
ስለዚህ በቂርአት ላይ በጣም ትኩረት እንድንሰጥ እላለሁ።
አመሰግናለሁ። ኢንሻአላህ አመሰግናለሁ። Thank you። ሁላችሁንም እዚህ መታችሁ ስለተወዳደራችሁ ከልብ አመሰግናለሁኝ። የዛሬ ተወዳዳሪ አሸናፊ የሆኑት የባዩሽ መስጂዶች ናቸው። ባዩሽ መስጂድ መርካቶ አካባቢ የሚገኝ በማማ ባዩሽ ስም የተሰየመ፣ ማማ ባዩሽ ይህንን መስጂድ በወቅፍ መልኩ እንደሰጡት የሚነገርለት መስጂድ ነውና አላህ ማማ ባዩሽንም ኢማማችንንም አላህ ይርሐማቸው፣ አላህ ይዘንላቸው፣ አላህ በጀነት ፊርደውስ አልዓላ ላይ ያስቀምጣቸው እንላለን። ባዩሾች አሸናፊ ሆነዋል። ስለተከታተላችሁ እናመሰግናለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
كتاب الله دستوري وخير الخلق أسوتنا.